ከብቸኝነት ወደ አብሮነት፣ ከጎዶሎነት ወደ ሙሉነት በቃል ኪዳን ተሳስረው የህይወትን ምዕራፍ የሚጀምሩበት መንገድ ነው ትዳር። ታዲያ ከጎዶሎነት ወደ ሙሉነት የመሸጋገሪያ መንገድ የሆነውን ትዳር ለሚመሰርቱ ተጣማሪዎች ወደ ትዳር ከመግባታቸው በፊት በርከት ባሉ ጉዳዮች ላይ ዝግጅት ማድረጋቸው ደግሞ ከብዙ ችግሮች እንደሚታደጋቸው ይነሳል።
መዘጋጀት በትዳር ውስጥ ለሚመጡ ችግሮች በመጀመሪያ ክህሎትን፣ አቅምን አዳብረን እንድንገባና ያንን እንድንቋቋም ሊያደርገን ይችላል ማለት ነው። ይሄ ደግሞ ለሚመጡ ከፍተኛ የሆኑ የስሜት፣ የግንኙነት፣ የቤተሰብ ቀውሶች ሊያድነን ይችላል ማለት ነው። መዘጋጀታችን፣ ተዘጋጅተን መግባታችን ማለት ነው። አለመዘጋጀታችን ደግሞ በተቃራኒ ማለት ነው። ካልተዘጋጀን፣ ነገሮችን በደንብ ተመልክተን ካልገባን ለሚመጡ ችግሮች ብቁ የሆነ የመቋቋምና ችግሮችን የመፍታት አቅም አይኖረንም።
ከዝግጁነቱ መካከል ደግሞ የወደፊቱን ያማከለ የአእምሮና የስነ ልቦና ዝግጁነት ሲሆን እርስ በርሳቸው በደንብ መተዋወቅ መቻላቸው ደግሞ ቀዳሚው ጉዳይ ነው።
በተለይ ስለ ሰርግ እየተዘጋጁ ያሉ፣ የተጫጩ እና ለጋብቻ እየተዘጋጁ ያሉ ማወቅ ያለባቸው ነገሮች አሉ። የመጀመሪያው ማወቅ ያለባቸው እርስ በርሳቸው ያላቸውን አመጣጥ፣ የህይወት አመጣጥ በደንብ መወያየት አለባቸው። የህይወት አመጣጥ ማለት አስተዳደግ ሊሆን ይችላል። እንደገናም ደግሞ ሌሎች በህይወታቸው ውስጥ በእያንዳንዱ የህይወት መዳረሻ ላይ ያላቸውን ሁኔታ እንዲሁ እርስ በርስ እንኳን ተቀራርበው እናውቀዋለን ቢሉም እንኳን የበለጠ ቢወያዩ በጣም መንገድ ጠራጊ ሊሆን ይችላል ማለት ነው።
በትዳር ተጣምሮ ቀሪውን የህይወት ምዕራፍ በአንድ ጣራ ስር ለመግፋት ለሚወስኑ አዲስ ባለትዳሮች የአጋራቸውን የስብዕናና የጸባይ ሁኔታቸውን ቀድሞ መወያየት አንዱ የዝግጁነት ሂደት ነው።
ስብዕና በዚህ ስራ ውስጥ፣ በዚህ ሳይንስ ውስጥ እኔ የምከተለው የመጀመሪያው አምስት የስብዕና ጠባያት አሉና የትኛው ላይ ነው ወደፊት ባሌ፣ የትኛው ላይ ናት ወደፊት ሚስት የሚለውን ማወቅ አለባቸው። ለምሳሌ አንዳንድ ሰዎች ጥንቅቅ ያሉ ናቸው፣ መስመር የሚያበጁ ናቸው። በእንግሊዘኛ እንደው ሌላ ትርጉም ስለማይኖራቸው conciseness ይባላል። እነዚህ አይነት ሰዎች ለምሳሌ ቤት ከገቡ በኋላ የተዝረከረከ ነገር ማየት አይፈልጉም። እያንዳንዱ ነገር የተሰደረ እንዲሆን ይፈልጋሉ። ሁልጊዜ መዘጋጀትን ይፈልጋሉ። ሌሎቹ ደግሞ ሰው ጋራ መሰባሰብ የሚወዱ ደግሞ አሉ። Extraversion የሚባል ከሰው ጋራ መደሰት፣ መጫወት፣ ብዙ ጓደኞችን ማፍራት፣ ወዳጆችን ማፍራት የሚኖሩ ይችላሉ። ከዛ በተቃራኒ ደግሞ ወይ ሚስት ወይ ባል ደግሞ ቁጥብ ልትሆን ትችላለች።
ሌላው በትዳር ለመጣመር የሚፈልጉ ተጋቢዎች በዝግጁነታቸው ሂደት ላይ የትዳር አጋራቸውን ሀሳብ መረዳትና አቅምንም ማወቅ የነገውን መንገዳቸውን እንደሚያቀል ይነሳል።
አንዱ የተግባር ሰው ሊሆን ይችላል። አንደኛው ደግሞ የሀሳብ ሰው ሊሆን ይችላል። አዳዲስ ነገርን ማሰብ፣ ማመንጨት፣ መፍጠር የመሳሰሉት የስብዕና ጸባያት መገለጫ ያላቸው ሊኖሩ ይችላሉ ማለት ነው። ከመካከላቸው ሌላው የስብዕና መገለጫ መስማማት፣ በጋራ መስራት፣ መተባበር ከፍተኛ የስብዕና መገለጫ የሆናቸው የጥንድ አይነቶች ሊኖሩ፣ የተጋቢ አይነቶች ሊኖሩ ይችላሉ። ከመካከላቸው ባለቤቴ እሷ መግባባት የምትወድ፣ በጋራ መስራት የምትወድ ናት፣ እኔ ደግሞ ጥንቅቅ ነው የምወደው የሚለውን ነገር እየተለያዩ ማለት ነው። እርስ በርሳቸው ባለቤቴ እንደዚህ ነው፣ ባለቤቴ እንደዚህ ናት የሚለውን በደንብ እንዲያውቁ ይረዳቸዋል።
ወደ ትዳር ለመግባት ጉዞ ከጀመሩ ጥንዶች የሚጠበቀው ሌላው ጉዳይ ደግሞ የትዳር አጋራቸው በትንሹም በትልቁም የመጨናነቅ ባህሪ ካለው ያንን መርዳትና ለሚመሰረተው ትዳርም መሰረታዊ መሆኑ ይጠቀሳል።
በሆነ ባልሆነ የሚጨነቁ ሰዎች አሉ። Neuroticism ይባላል። ይሄ የስብዕና አይነት ለጋብቻ በጣም አደገኛ ነው እና በትንሹም በትልቁ የሚጨነቅ ሰው ከመካከላቸው ካለ፣ ከጥንዶቹ አንደኛው ጫና በሚመጣበት ጊዜ የሚፈራ፣ የሚጨነቅ፣ መቋቋም የሚከብደው ሰው ካለ አስቀድመው ያንን መገለጫ፣ ያን ጠባይ መልክ መልክ ማስያዝ እንዳለባቸው ይዘጋጃሉ ማለት ነው። ምክንያቱም ስብዕናቸውን ማወቃቸው እርስ በርሳቸው ለመተዋወቅና የበለጠ እንዴት አድርገው ግንኙነታቸውን መልክ ማስያዝ እንዳለባቸው ስለሚያግዛቸው።
በትዳር ተጣምሮ ጎጆ የመቀለስ ሂደት ውስጥ የሚገቡ ጥንዶች ወደፊት ስለሚኖሯቸው ልጆች መወያየት እንደሚገባቸውም አቶ ኃይለ ጊዮርጊስ ወንድሙ ይገልጻሉ።
ስለ ልጅ ያዘጋጃል መወያየት። ልጅ መውለድ አለባቸው አንደኛ፣ ስንት ልጅ መውለድ አለባቸው መወያየት አለባቸው። በነገራችን ላይ ይሄ በጣም ትልቅ ጉዳይ ነው። ባለትዳሮች ሰርግ ላይ ያሉ ወይም ሊጋቡ የተዘጋጁ ይሄ በሶስተኛ ደረጃ መወያየት አለባቸው።
ሲወያዩ ደግሞ የልጅ አስተዳደግ ራሱ ምን መሆን እንዳለበት መወያየት አለባቸው። ብዙዎቹ ከገቡ በኋላ አንደኛው ሲገርፍ አንደኛው አትግረፍ፣ አንደኛው በሆነ መንገድ ሲቆጣጠር አንደኛው ደግሞ በሌላ መንገድ ሊቆጣጠር ይችላል ማለት ነው። እናት በሌላ አባት በሌላ ሲሆን በሁለቱ መካከል ግጭት ይፈጠራል። የልጆች አስተዳደግ ስነ ስርዓት ማስያዝ የመሳሰሉት ማለት ነው። አስቀድመው ቢወያዩ አቋም ይኖራቸዋል፣ ይግባባሉ። ልጆቻቸው እንዴት አድርገው ማሳደግ እንዳለባቸው ያውቃሉ። ስንት ልጅ መውለድ እንዳለባቸው ያውቃሉ። ልጅ ደግሞ ማይመጣ ከሆነ፣ ልጅ ማይወልዱ ከሆነ ደግሞ ምን ማድረግ እንደሚችሉ አስቀድሞ ይህን ሁሉ መወያየት አለባቸው።
ስለ ገንዘብ አጠቃቀም ሁኔታ የጋራ ግንዛቤ በተጣማሪዎች መካከል መኖሩ አንዱ የቅድመ ትዳር ዝግጁነት ነው ያሉት አቶ ኃይለ ጊዮርጊስ፣ ምናልባት ከጥንዶቹ መካከል አንዱ አባካኝ ቢሆን እንኳ በመመካከር ማረም ይገባል ይላሉ። ስለ ቤተ ዘመድ ግንኙነትም መወያየት ወደፊት በትዳር ውስጥ የሚኖረው ጠቀሜታ ቀላል አይደለምም ብለዋል።
በእኛ ሀገር በጣም በከፍተኛ ደረጃ መስተዋል ያለበትና በደንብ መዘጋጀት የሚያስፈልገው ጉዳይ ከቤተ ዘመድ ጋር ያላቸውን ግንኙነት በደንብ መወያየት አለባቸው። ቤተ ዘመድ ማለት የባል ቤተሰቦች፣ የሚስት ቤተሰቦች፣ አንዳንድ ቤተሰብ ደግሞ እናቱን አባቱን ይዞ የሚኖር ሊኖር ይችላል። እናቴ ከኔ ጋር ነው የምትኖረው፣ ወንድሞቼ ከኔ ጋር ነው የሚኖሩት የሚለውን ነገር መወያየት አለባቸው። እንዴት ነው ከእናቴ ጋር የምገናኘው? ከእናትሽ ጋር እንዴት ነው የምትገናኘው? ከአባትህ ጋር፣ ከወንድም ከእህትህ ጋር፣ ከቤተ ዘመድ ጋር ያለን ግንኙነት ምን መሆን አለበት የሚለውን ነገር በደንብ መወያየት አለባቸው ማለት ነው። ምክንያቱም ብዙ ጊዜ ከሌሎች ሰዎች ጋር ከዚህ ከሚመሰረተው ቤተሰብ ጋር ወጣ ብለው በሚያደርጉት ግንኙነት አንዳንድ የማይፈልጉት ሁኔታ ሊፈጠር ስለሚችል ወይ ግጭትን የሚያመጡ ሁኔታዎች ሊመጡ ስለሚችሉ በደንብ ከቤተሰቦቻቸው ጋር ከባልና ከሚስት ቤተዘመድ ጋር ያላቸው ግንኙነት ምን መልክ መያዝ አለበት የሚለው ነገር ማየት አለባቸው። ይህ ማለት ግን ቤተዘመድን ቁርጥ ማድረግ አለብን አይደለም፣ አይሰራም። እናት እናት ናት፣ አባት አባት ነው፣ ወንድም ወንድም ነው፣ እህት እህት ነው። ይህንን እኔ አልቀርብም ምናምን የሚባል ነገር አይሰራም። በዚህ በሳይንስ ውስጥ ከቤተ ዘመድ ጋራ በጣም ደስታንና ሀዘንን አለማሳለፍ የቤተሰብ ጣልቃነት ሊያመጣ ይችላል።